እኮ ያለኛ አይሆንለት። በዛ ላይ እሽማ ማለት ነበረብሽ። ደግሞ ሀብታም ነው። ይሄን የመሰለ ጠንበለል ኬት ታገኛለሽ?
እንዲህ ዳጣ ምን እያልሽ ነው?
ጠይቃት እምቢ ብላህ ነው።
በማታውቂው ነገር አትግቢ አይደለም።
Style በቃ።
ቆይ ይቺ ደግሞ ማናት?
ዳጣ እባላለሁ። የብሩኬ እጮኛ ነኝ።
ማለት ከመቼ ጀምሮ ነው ደግሞ?
ኧረ በኪድዬ ይቺን ፎንቃ አለባት ከብሩኬ። ይቺን የመሰለች አበባ ቤት አስቀምጠናል። ከዛች ገሚን ጋትተው
ቅድስት አትስሚያት፣ እሺ? እቺ ጤነኛ አይደለችም።
እሺ።
ሰላም ጤና ይስጥልኝ ውድ ተመልካች፣ አዲስ ቪዲዮ ይዤ መጥቻለሁ። ይሄ ቪዲዮ እንግዲህ subscribe፣ like እያረጋችሁ አበረታቱኝ ማለት ነውና እንግዲህ ምሳሌ ድራማ የብሩኬ ፍቅረኛ የድሮዋ መጣች። ስልክ ስትደውልለት ለብሩኬ፣ ብሩኬ ስልኩን ማንሳት አቅቶት በጣም እየተንቀጠቀጠ ነበረ። ውድ ተመልካች፣ ዳጣ የምትባል ልጅ ስልኩን አንስታው እኔ ብሩኬ አይደለውም ስሜ ዳጣ ይባላልና መልእክት ማስቀመጥ ከፈለግሽ ምንድነው ምን ልበልልሽ እያለቻት ነበረ። አንቺ ደግሞ ማነሽ ብላ ስትጠይቃት ነው እንደዚያ ያለችው። ብሩኬ ደግሞ በመካከሉ በጣም እየተሸገረ ነበረ። ለምንድን ነው በስንት ጊዜ ደውላለክ? ለምንድን ነው ስልክ የማታነሳላት? ብሎ ብሩኬን በጣም እያጨናነቀው ነበረ። ችግሩ ምንድን ነው? የብሩኬ ችግር ምንድን ነው? የድሮዋ ፍቅረኛዋን በጣም የሚወዳትና በየቦታ ሴቶቹን ሲያይ በየቦታ ሴቶቹ አፈቀርንህ ብለው ሴቶቹ ሲንከራተቱለት በየቦታ እሷን ስማን ሲጠራ ነበረ። በስንት አመቷ ነው ስልክ ለብሩኬ እየደወለችው? እንግዲህ ውድ ተመልካች ብሩኬ በጣም ነው የደነገጠው። እውነትም በጣም ነው የምታምረው። ሲንቀጠቀጥ ነው ዳታ ስልኩን አንስታ እያዋራችው። እንግዲህ ውድ ተመልካች እቺ ዳታ የምትባለዋ ልጅ ብሩኬም በጣም ነው መልካም ሰው አርግታ ነው የምታስበውም ባታስበውም ብሩኬ እንደምታዩት በጣም መልካም ሰው ነውና እስከ ቤት ድረስ ቤቱ መሄድ እፈልጋለሁ። እሱ እንደዚህ የሚንገበገብላትን ልጁን ማየት እፈልጋለሁ ብላ እስከ ቤት መጣች። ቤት ስትመጣ ደግሞ ቅድስትን አየቻት። እችን ሸበላ የመሰለችዋ ልጅ እቤት ትቶ ነው እንዴ ከሷ ጋራ ከማለት ጋራ የሚግማማው? እችስ ምንድነች? ጀለሴስ አደለችም ወይ ብላ በቃ ስትናገር፣ እረ እባክሽ ዳጣ ዛሬ ነው የመጣሽውና ለምንድነው ነገሮቹን እንደዚህ የምታምታችው? እባክሽ ዝም በይ ሲላት ነበረ አቶ ሞገስ። ሞገስ በጣም እየፈራ ነበረ። በመካከሉ ወይዘሮ ቅድስት መጣች። ወይዘሮ ቅድስት በመካከሉ ስትመጣ አንቺ ደግሞ ማነሽ ስትላት፣ እኔ ደግሞ ዳጣ እባላለሁ፣ አንቺ ምን ፈልገሽ ነበረ ስትላት ነበረ። ነገሩ ግን ቅድስት በጣም ነው እየደነገጠችው። ለምንድን ነው የደነገሽው? ከብሩኬ ፎንቃ ገብቶልሽ ይሆናል እንጂ እንደዚህማ አትደነግጥም። ለብሩኬ ደግሞ በጣም የምታምር ልጅ ነች እቤት ውስጥ እያለችው ብላ ለብሩኬ እሷን ለማድነቅ ቅድስትን ለማድነቅ መጣች። ቅድስት ደግሞ ማነሽ አንቺ ስትላት የብሩኬ ፍቅረኛ ነኝ ብላ ለቅድስት ነገረቻት። ከዛ በቃ እነሱ በመካከሉ እየተነጋገሩ እያለ ልጅህን ሳላይ ከዚህ ቤት አልወጣም ብላ ልጁን ፍለጋ ሄደች። ልጁን የብሩኬ ልጅ እየፈለገች ሄዳ በተኛችበት ቦታ በጣም ስትስማት ልጅቷ የት ነው ያለውት ብላለች ምሳሌ።
በእንቅልፍ ልቧ አይዞሽ ማሬ እኔ ዳጣ እባላለው ስለዚህ ላይሽ ነው የመጣው ስትል ዳጣ አልባልም እኔ የት ነው እያለሁት እሷ ስትል እኔ እኮ ነኝ ያኔን ስም የነገርኩሽ እያለቻት እያስረዳቻት ነበረ። እንግዲህ ልጅቷ እኔ በጣም ነው የምወድሽ፣ ምን ልግዛልሽ፣ ምን ልጋብዝልሽ ስትላት ምንም ነገር አልፈልግም ከእንግዲህ በኋላ እየመጣው አይሻለው ተመላልሼ ነው የማይሽ፣ ስሜም ዳጣ ይባላል ብላ ስትነግራት ደስ አላት። የብሩኬ ልጅ እኔ ማንን ነው ምግብ ልግዛልሽ ስትላት እኔ ምግብ ቅድስት ነች የምታመጣልኝ እያለቻት ነበረ። እኔ ቅድስትን በጣም ነው የምወዳት ማለት የምትባለዋ ሴትዮ እናትሽ ነች ወይ ስትላት እኔ እናቴ አይደለችም ስትላት ነበረ። እንግዲህ ውድ ተመልካች ከዚህ በኋላ ነው ልጅህን ብሩኬን አይቼ መጣው በጣም ጥሩ አባት ነው እያለሽ ብላ ለምሳሌም ነግራት መጣ። ከዛ በኋላ ወደ ሳሎን ስትመለስ በጣም ቆንጆ ልጅ ነው እያለከው ብላ ስትነግረው የሞገስ ስልክ እየተደወለ ሞገስ እየተንቀጠቀጠ ነበረ። ከዛ በኋላ ነው ዳጣ ስልኩን አንስታ ሞገስን እየገላገለችው። የሞገስ ጓደኛ የድሮዋ 9 ዓመት ወድጄ አይደለም ውስጤ እያዘነ አዘን እየለበስኩ ውስጤ ሞገስን ለማዳን ነው 9 ዓመት ከማልወደው ሰው ጋራ እየቆየሁት ብላ እያወራች ነበረ። ግን ዛሬ ሞገስ በየቦታው ሲያደንቃት፣ ግን ዛሬ ሞገስ ስልክ ስትደውልለት አላነሳም ማለቱ ብሩኬን አሳዝኗል ማለት ነው። የሚቀጥለው ቪዲዮ ደግሞ ብሩኬ ማን ነው ሞገስ ከማለት መቼም ካልተገላገልክ መቼም ሰው አትሆንም ማለት ሰው አይደለችም። አንተ ምን ሆነህ ነው ከእንግዲህ በኋላ ኑሮ ከማለት ጋራ በጣም ላንተ ከባድ ነው ሲለው ነበረ። ምነው ብሩኬ ተመልሶ ምነው ለምን እንደዚህ ያልክ? ንብረቴን ሁሉ እኮ በሙሉ አሳገደችብኝ። ከእንግዲህ በኋላስ ከሷ ጋራ ኑሮ በጣም ይከብደኛል ብሎ ሲናገር ነበረ ብሩኬ። ከዛ በኋላ አቶ ሞገስ አው እሱማ ነው አው በጣም ከማለት ጋር እኮ መኖር ከእንግዲህ በኋላ አንተ ላንተ በጣም ከባድ ነው ብሎ ሲነግረው፣ ምን ነው አንተ አስታርቃችኋለሁ ብለህ በመካከላችን የኔ ነገርማ ከባድ ከሆነ ለምን ገባህ እያለው ነበረ። ስለዚህ እንግዲህ የነሱ ገመድም አይታወቅምና ውድ ተመልካች እንግዲህ ውድ ተመልካች ይህንን ቪዲዮ በመካከሉ like ና subscribe እያደረጋችሁ የነበራችሁም የደውሏ ምልክት እያጠቆራችሁ አበረታቱኝ ማለት ነው። ስለ ቪዲዮ እንግዲህ አስተያየት መስጠት ትችላላችሁ። እነሱ ቤትም መሄድ ትችላላችሁ። በጣም በሚገርምና የሚገርምና በጣም ብዙ የሚያስተምር ቪዲዮ ነው እየሰሩ የሚለቁትና ወይዘሮ ማለት እንግዲህ እፍራታ ጋር ቁጭ ብላ እፍራታ አይበቃንም ቤቱ ለኔም አይበቃኝምና አንቺ ደግሞ ግዴታ ወደ እፍራታ ወደ ብሩክ እንድትመለስ ወይዘሮ እፍራታ በጣም እየገፋፋቻት ነው። እወጣልሻለሁ ምንም ችግር የለውም እግሬን እስከ ምድን ድረስ ነው እንጂ እኔ ማንም ሰው ላይ አልቀመጥም በማለት ነው መልስ እየመለሰች ያለችው። እንግዲህ ውድ ተመልካች እወዳችኋለሁ፣ አከብራችኋለሁ። የምትጠሉኝም እኔ ወዳችኋለሁ። መታችሁ support የምታደርጉኝንም እግዚአብሔር ያክብርልኝ። እግዚአብሔር አንድ ቀን እንግዲህ የምስጋና ቀን አይቀርም ታጠቄ ሲፈምስ ማለት ነውና በጣም በሚገርም ሁኔታ ነውና አብረን እንከታተል ድራማውን እስቲ ለራሳችን ለቪዲዮ ብቻ ለዩቱብ ብቻ ሳይሆን ለራሳችንም በእውነት አንዳንድ ነገር በጣም ወደኋላ መለስ አርግቶ ይሄን ትውሳ ያሳለፈ ሰውም ሊኖር ይችላል። እና በጣም እኔ እንደራሴ ከሆነ ድራማው በጣም በእንጀራ እናት አስበን እንትን በቃ ትዝ የሚለን ነገር አለና።
Yes አባዬ፣ yes, yes አባዬ፣ yes, yes። ቅድስት፣ ቅድስት፣ አይደለም አይደለም፣ እማዬ።
ምሳሌ ምን ይሆንሽ ነው?
ለቀኝ አባዬ ለቀኝ። ቅድስትዬ።
ማንን ነው እማዬ የምትይው?
አንቺ ነዋ።
እንዴ እኔ እኮ ቅድስት ነኝ።
እንዴ አባዬ እኮ ከዚህ በኋላ እናትሽ ናት ብሎኛል።
እንዴ ምሳሌ፣ እኔ እኮ እውነተኛ እናትሽ እኮ አይደለም ያልኩሽ። ቅድስት ከዚህ በኋላ እንደ እናትሽ ትሆንልሻለች ነው ያልኩሽ።
እምብዬ እምብዬ።
ይኸውልሽ ምሳሌ፣ እንደ እናት ከሆንኩሽ እማዬ ብለሽ ሳይሆን እንደ ድሮ ቅድስት ብለሽ ነው እሺ መጥራት ያለብሽ።
እንዴ ምሳሌ እያኮረፍሽ ነው እንዴ? በቃ እኔ ልሽ ክፍልሽ ግቢና እረፍት አድርጊ እሺ። ጎበዝ የኔ ቆንጆ ልጅ።